ወለጋ ስለሞተው ሰው ይመለከተናል። በኦሮሚያ፣ በአማራ፣ በአፋር፣ በተለያየ ቦታ ስለሚሞተው ሰው ነው ማወራው። እኔ ዘር አይደለም የማወራው። ሰዎች ሰው ከሆንክ ስለ ሁሉም ይመለከተናል። ስለዚህ መጀመሪያ ሰው መሆን ይቀድማል። ምንም የማያውቅ ህዝብ፣ ቁርሱን በልቶ ምሳውን እራቱን የማይደግም ህዝብ የሚታረድባት የሚገደልባት ኢትዮጵያ የምትባል ሀገር በጣም ያማል፣ ያሳዝናል። ህፃናቶች የሚታረዱባት ሀገር ኢትዮጵያ የምትባል ሀገር በጣም ያሳዝናል። ገና ጨቅላ ቧርቀው ያልጨረሱ፣ ሮጠው ያልጨረሱ፣ ገና ተወልደው ቡቃያ እያሉ፣ ገና ህፃናት እያሉ፣ እምቦቃቅላ እያሉ የምትቀጩ እናንተ ሰው አይደላችሁም። እንስሳ እንኳን ማሰብ ይችላል። ሰዎች አይደላችሁም። ሰው ሁኑ። መንግስት መልስ እስኪሰጥ ተረጋጉ። ይህንን እየነገርኳችሁ ነው ያለሁት። ይሄ እኔ ኢትዮጵያ ስለመጣው ኢትዮጵያ ውስጥ ስለሚደረግ ወንጀልና ሰብአዊ መብት ጥሰት ማንም አፌን ሊዘጋ አይችልም። ከዚህ በፊት ተናግሬያለሁ። እኔ ይሄን የምሰራው ለህሊናዬ ብዬ ነው፣ ለማንም ብዬ አይደለም። ይሄንን ስሰራ በፈቃዴ አምላክ ውስጤ ባስቀመጠው በተሰጠኝ ሸክም ነው ይሄን የምሰራው። ወለጋ የደም ምድር፣ ወለጋ ላይ ሰዎች እየሞቱ ነው። ገዳዮች ግን ሰዎች አይደሉም። እንደ ሰው ማሰብ የማይችሉ፣ ህሊና ያልፈጠረባቸው፣ ህፃናትን የሚያርዱ፣ እናቶችን የሚያርዱ፣ እናቶችን የሚገሉ። እስከ መቼ ድረስ ነው ይሄ የሚቀጥለው? አይበቃንም ወይ ወገን? ወይ አይበቃንም ወይ? አይበቃችሁም? ስንት ደም እስኪፈስ ነው የምትፈልጉት? አገሪቷ ላይ እርቅ ቢሆን፣ ሰላም ቢሆን፣ አብረን ብንኖር፣ አገር በጣም የተባረከች ሀገር፣ ሁሉ ያላት ሀገር እያለን ለምንድን ነው የምንገዳደለው? ለምንድን ነው የምንበላላው? ለምንድን ነው አጀንዳ እየተሰጠን ሁል ጊዜ ራሳችን በራሳችን የምንተላለቀው? አይበቃንም ወይ? አረ እባካችሁ ወገኖች ቆም ብላችሁ አስቡ። ዛሬ የገባሁት አዎ በሳውዲ አረቢያ ስላሉ ወገኖቻችን ድምፅ ለመሆን ነው። አስረግጬ እነግርሃለሁ። ዛሬም ነገም ይህን ጥያቄ ማንሳቴ አይቀርም። ይህን ማድረገው እናንተ ስላላችሁኝ፣ በሳውዲ ያላችሁ ወገኖች የሆነ ነገር ስላላችሁኝ አይደለም። ይሄ ሰብአዊነቴ ነው። የራሴ ልጅ እስር ቤት ቢሆን፣ እህት ወንድሞቼ እስር ቤት ቢሆኑ፣ እናቴ እስር ቤት ብትሆን ብሎ ማሰብ ይጠይቃል። በዚህ ስሜት ውስጥ ካለ ታደርገዋለህ። ያሉት ወንድሞቻችን ናቸው፣ ያሉት እህቶቻችን ናቸው። መወለድ ቋንቋ ነው። ከዚህ በፊት ተናግሬያለሁ። ሊሰማ የሚገባው በዚህ መልኩ። ይሄ ደግሞ ያማል። ይሄ ካላመመህ ሰው መሆንን ጠይቅ፣ ራስን ጠይቅ። በአንድ ሰው ህይወት ዓለም ሙሉ የተነጋገረበት ሪያንን አይታችሁታል። አንድ ህይወት ለማዳን ያ ሁሉ ነፍስ አድን በተሰባስቦ ከጉድጓድ ውስጥ አንድ ሰው ለማውጣት፣ እኛ ዛሬም ድረስ በሃይማኖት፣ በዘር፣ በብሔር እየተበላላን እየተገዳደልን ያለ ነው። This is shame on us። ተማሩ። አምላክ የፈጠረን ፍጡረን ማሰብ እንችላለን ወይ? ከዓለም ምንድን ነው የምንማረው? ዛሬም ድረስ በዘር የምትጦዙ ሰዎች፣ በሃይማኖት የምትጦዙ ሰዎች፣ አገራችን ሰላም እንዳትሆን ድራማ የምትሰሩ ሰዎች አይበቃችሁም ወይ? እስከ መቼ ነው የምንሞተው? እስከ መቼ ነው የምንጋደለው? አይበቃችሁም ወይ? እንዴ እስከ መቼ ነው የምንሰደደው? እስከ መቼ ነው የምንናቀው? እስከ መቼ ድረስ ነው ይሄ የሚቀጥለው? ለትውልዳችን አንድ ነገር ሰርተን እንለፍ። ህግ ተጥሷል፣ ህግ ይከበር አንድ ጥያቄ ነው። ኦሮሞ ሁሉ ገደለ ሌላ ጥያቄ ነው። ይህንን አላወራልህም። መቼም ነው ማላወራልህ። By the way መቼም አትሰማውም። በተለይ ከኔ አትሰማውም። ኦሮሚያ ላይ ግን የሚመለከታቸው ፕሬዚደንቱ ጨምሮ ኦቦ ሽመልስ አብዲሳ፣ this is your responsibility to stop እዛ ለሚሞተው ህዝብ፣ የትም ቦታ ለሚመለከታችሁ፣ አፋር ላይ በለው፣ ሶማሊያ ላይ በለው፣ የትም ቦታ ሰዎች ከሞቱ ተጠያቂው የሚመራው የክልሉ መንግስት ነው። አራት ነጥብ። ይህን አንቅጩ ነው የምነግርህ። Whether ኦሮሞ ሆንክ፣ whether ትግሬ ሆንክ፣ whether አዲስ አበባ ውስጥ ለሚፈጠር፣ በደንብ አዳምጠኝ። አዲስ አበባ ውስጥ ለሚፈጠር ሰላምን በተመለከተ የሚመለከታቸው አካላት ይመለከታቸዋል። አራት ነጥብ። ከዛ በተረፈ ዘረኝነትን ስታጠነጥን አብረን እንድናጠነጥን የምትፈልግ ከሆነ በዚህ ውስጥ አልተሰራም ማንነቴ።
Block አላደርጋቸውም። ለምን ይማሩ? እነዚህ መማር ያለባቸው ናቸው። አጀንዳ ተሰጥቷቸው በዘር ሰውን የሚከፋፍሉ፣ ይሄ ህሊና የሌላቸው፣ ሰው ያልሆኑ እንደዚህ አይነት ሰዎች ነው ያሉት። የእናንተ አይነት ትውልድ፣ በሀገራችን ፈልቶ ያለ ትውልድ፣ በዘር በሃይማኖት ሰው የሚያበላላ ትውልድ mind ኡ ላይ መሰራት አለበት። አራት ነጥብ። ያን ኢትዮጵያ ታርፋለች። የራያና የአፋር ህዝብ ዋጋ እየከፈለ በትክክል በትክክል በትክክል። አሁንም መከላከያ ሰራዊቱ አገር ዳር ድንበርን ከማስከበር እየቦዘን አይደለም፣ ዋጋ እየከፈለ ነው። ይኸው ዋጋ አሁንም ድረስ ዋጋ እየከፈለ ነው መከላከያ ሰራዊቱ። ስለዚህ ኢትዮጵያን አሁንም ትቀጥላለች። አገራችን አሁንም ትቀጥላለች። ተስፋ ቁረጥ። ኢትዮጵያ የምትባል ሀገር አትፈርስም። እየነገርን ነው። አትፈርስም፣ ትቀጥላለች። ቅጥል ድብን እያልክ የዓለም መንግስታት ያመኑት በአይናቸው እያዩ fact ነው የምነግርህ። ትታመማታለህ። ኢትዮጵያን እናስቀጥላለን። ይከፈላል፣ ዋጋ በትክክል ይከፈላል። ከዚህ በኋላ እንደውም በጣም በቃ ትልቁ challenge ከዚህ በኋላ እየነገርን ያለ ነው። ያቅለሸልሻል እንጂ ኢትዮጵያ ትቀጥላለች። እየነገርኩ ነው ያሉት። ስለዚህ በተለያየ ከተሞች እንዲሁም ደግሞ በአፋር፣ በዋናነት በአፋር ክልል ወንድም እህቶቻችንን እንርዳ። ሁሉ ድምፅ በመሆን አምናለሁ። ዘር፣ ሃይማኖት፣ ብሔር፣ ይሄ አሁን የምትሉት በሙሉ ነገር ከማንነት፣ ከሰው ከሚባለው ማንነት አይበልጥም ለኔ። እነዚህ ሁሉ ከሰው ማንነት በኋላ የመጡ ናቸው። መጀመሪያ ግን በአምሳሉ የተፈጠረ ሰው ይቀድማል። ሪያል RIP ስትሉ አልነበር ብዙዎቻችሁ? ዓለም ሲጸልይለት አልነበረም ስለ አንድ ሰው? በአፋር ስንት ወንድሞቻችን እህቶቻችን ይኸው ተፈናቅለው በየቦታው እናቶች በየጫካው በየጉድጓድ ውስጥ፣ በአማራ ክልል እንዲሁ፣ በወለጋ እንዲሁ፣ በስንቱ ቦታ እኛ ስንት ቦታ ነው እኛ ስንት አይነት ተአምር በላያችን ላይ የሚጎርፈው? ይሄ ሁሉ አይበቃም ወይ ኢትዮጵያ? ለምንድን ነው ማንረጋጋው? ለምንድን ነው ማስተዋል ማንችለው? ለምንድን ነው ፊታችን ወደ ፈጣሪ ማንመልሰው? ሙስሊሙ፣ ኦርቶዶክሱ፣ ፕሮቴስታንቱ ለምንድን ነው ባመናችሁት አምላክ ማትተማመኑት? ለምንድን ነው ማይበቃን? ለምንድን ነው ጥቂት ነገር እየያዛችሁ በዘር የምታጦዙት? አረ ህሊና አይኑራችሁ፣ ግድ የላችሁም። ስለሚሞተው ህዝብ ግድ ይበላችሁ። ስለ አማራ ድምፁን ህሊና ካለ በጣም የምትገርም ሰው ነህ። ስለ አማራ ብቻ አይደለም ድምፅ መኖር፣ ስለ ሰው ድምፅ ሆናለሁ። እናንተ በነገራችን ላይ አማራ፣ ኦሮሞ፣ ቅብርጥሴ እያላችሁ ምጽፉ ሰዎች በድጋሚ ልንገራችሁ፣ የእናንተን አጀንዳ ማንም ሰው አይቀበልም። ኢትዮጵያ ዛሬ ማሸንፋለች። በደንብ ታውቁታላችሁ። ተልከው የመጡት ልዑካን ቡድን ከ4 ወር በፊት የዲያስፖራ ኤጀንሲ ተገኝቼ ይሄንን በኢሜይል ማስገብቻለሁ ደብዳቤ፣ ዶክተር መሐመድን አናግሬ intellectual የሆኑ ሰዎች፣ የእምነት አባቶች፣ ከሲቪክ ማህበራት የተወጣጡ ሰዎች ለሽምግልና ወደዛ ቦታ እንዲላኩ request ያደረኩት እኔ ነኝ። በግልጽ ነው የምናገረው። ይኸው ቪዲዮ ላይ በደንብ ስሙ። ይህንን ደግሞ ሳውዲ አረቢያ ከነበራችሁ ሰዎች ጋር ተመካክረን ከተነጋገርናቸው ሰዎች ውስጥ ተመርጠው የሄዱ ሰዎች እንዳሉ ታውቃላችሁ። ከ4 ወር በፊት with evidence ለዶክተር መሐመድ፣ ለውጭ ጉዳይ ሚኒስትር፣ ለሚመለከታቸው ሁሉ ደብዳቤ እንዳስገባው ታውቃላችሁ። በወቅቱ አገሪቷ ጦርነት ውስጥ ስለነበረች ይሄ ጉዳይ ሊፈጸም አልቻለም። ጊዜውን ጠብቆ ግን መንግስት የራሱን እርምጃ ወስዷል። አሁንም የሚመለከታቸው አካላት በሳውዲ አረቢያ ሄደው ተገኝተው በዛ ከሳውዲው ከሚመለከታቸው አካላት ጋር ስብሰባ አድርገዋል ነው አካሄድ አለው። ሁለቱም መንግስታት የሚሰሩበት አካሄድ አላቸው። ከኛ መንግስታት ከተላኩት ቡድኖችም የሰማነው መልስ የለም እስካሁን ግልጽ ያለ ነገር፣ እሱን እንጠይቃለን በትክክል። ካልሆነ ግን ድምፅ ማሰማታችን እንቀጥላለን። እኔ በሳውዲ አረቢያ ጉዳይ በአሜሪካን በተለያየ ቦታ በመዟዟር ድምፄን ሳሰማ እንደነበር ታውቃላችሁ። ሳውዲ አረቢያ እስር ቤት ውስጥ ያሉት ሰዎች ናቸው። I don't care either ኦሮሞ ሆነ፣ I don't care አማራ ሆነ፣ I don't care ትግሬ ሆነ፣ is human being። መጠየቅ ካለባቸው አገር ቤት ገብተው በሰሩት ጥፋት በሰሩት በደል ሊጠየቁ ይችላሉ።
አንዳንዶች የምታነሱት አጀንዳ ራሱ አሳፋሪና አሳዛኝ ነው። ምክንያቱም እነዚህ ሰዎች እስር ቤት ውስጥ በስቃይ፣ በፌስታል፣ በብርድ ውስጥ፣ በስንት መከራ ውስጥ እያለፉ ህፃናቶች እየሞቱ ነው ያለው። ወገኖቻችን ናቸው። Whether ኦሮሞ፣ whether አማራ፣ whether ትግሬ፣ whether I don't care፣ ሸኔ በለው፣ ፋኖ በለው፣ ቄሮ በለው፣ ማንንም ልትለኝ ትችላለህ። ይሄ ተቀባይነት የሌለው ከሰውነት የወረዳችሁ የዘቀታችሁ ሰዎች ራሳችሁን ቆም ብላችሁ አስቡ። ሰዎች ናቸው በእስር ቤት እየተሰቃዩ ያሉት። ይሄ ደግሞ ያማል። ይሄ ካላመመህ ሰው መሆንን ጠይቅ፣ ራስን ጠይቅ። በአንድ ሰው ህይወት ዓለም ሙሉ የተነጋገረበት ሪያንን አይታችሁታል። አንድ ህይወት ለማዳን ያ ሁሉ ነፍስ አድን በተሰባስቦ ከጉድጓድ ውስጥ አንድ ሰው ለማውጣት፣ እኛ ዛሬም ድረስ በሃይማኖት፣ በዘር፣ በብሔር እየተበላላን እየተገዳደልን ያለ ነው። This is shame on us። ተማሩ። አምላክ የፈጠረን ፍጡረን ማሰብ እንችላለን ወይ? ከዓለም ምንድን ነው የምንማረው? ዛሬም ድረስ በዘር የምትጦዙ ሰዎች፣ በሃይማኖት የምትጦዙ ሰዎች፣ አገራችን ሰላም እንዳትሆን ድራማ የምትሰሩ ሰዎች አይበቃችሁም ወይ? እስከ መቼ ነው የምንሞተው? እስከ መቼ ነው የምንጋደለው? አይበቃችሁም ወይ? እንዴ እስከ መቼ ነው የምንሰደደው? እስከ መቼ ነው የምንናቀው? እስከ መቼ ድረስ ነው ይሄ የሚቀጥለው? ለትውልዳችን አንድ ነገር ሰርተን እንለፍ። እንዴ ምን አይነት ስብዕና፣ ምን አይነት